ሰበር ዜና። ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተባበሩት አረብ ኤሚሬቶች የአገሪቱ ከፍተኛ የኒሻን ሽልማት ተበረከተላቸው። ሁለቱ ሀገሮች የሰላም ስምምነት ላይ በመድረሳቸውና የሀገራቱ ሰላምም ለሁለቱ ሀገሮችና ሕዝቦች ብቻም ሳይሆን ለአፍሪካም ሆነ ለመካከለኛው ምስራቅ ሰላም መረጋጋት ትልቅ አስተዋጽኦ ያለው በመሆኑና ለዚህም የሁለቱ መሪዎች አስተዋጽኦ ከፍተኛ በመሆኑ ነው የላቀ ምስጋናና የክብር የኒሻን ሽልማቱ በተባበሩት አረብ ኤምሬትስ ንጉስ ልዑል አልጋ ወራሽ ሼህ መሐመድ ቢን ዛይድ የተበረከተላቸው። የሳውዲው ንጉስም ሁለቱ ሀገራት የሰላም ስምምነት መድረሳቸው እንዲሁም በቀጠናው ለተፈጠረው የሰላምና መረጋጋት ተስፋ ትልቅ አድናቆት እንዳላቸው ገልጸዋል። ኢትዮጵያና ኤርትራ የሁለትዮሽ ግንኙነታቸውን ለማጠናከር ያበረከቱ አስተዋጽኦ የላቀ በመሆኑና እውቅናና የክብር ኒሻኑ የተበረከተላቸው ብለዋል። መረጃው ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው የተገኘው። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ የሚገኘው አራት ማዕዘን ዜና እንደቀጠለ ነው። ቀደም ሲል በአነሳነው የመጀመሪያው አካባቢ ዜና ላይ ከተለያዩ የሀገሪቱ ዩኒቨርሲቲዎች በከፍተኛ ማዕረግ የተመረቁ ተማሪዎች
ተመልካቾቻችን፣ ከዋልታ ቴሌቪዥን ጋር ናችሁ። በመግቢያችን ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋዊ የስራ ጉብኝት ለማድረግ ወደ ዱባይ ማቅናታቸውን ገልጸን ነበረ። አሁን በደረሰን ዜና መሰረት ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያና ኤርትራ መካከል ታሪካዊ የሰላም ስምምነት እንዲደርስ ላበረከቱት አስተዋጽኦ በተባበሩት አረብ ኤሚሬቶች አልጋ ወራሽ ሼህ መሐመድ ቢን ዛይድ አልነህያን የሀገሪቱን ከፍተኛ ሜዳሊያ መሸለማቸውን መረጃው ደርሶናል።
በቻይና ጃንጋ ግዛት የሚገኙ ባለሀብቶች በኢትዮጵያ የኢንዱስትሪ ከተማ ለመገንባት ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር ተወያዩ። የጃንጋ ከተማ ከዱከም ጋር የትማማች ከተማ ስምምነትም አድርገዋል። ፕሬዝዳንት ዶክተር ሙላቱ ተሾመ ባለሀብቶቹ ከኢትዮጵያ ለመሰማራት ያሳዩት ፍላጎት ኢትዮጵያ ከፍተኛ ድጋፍ ይኖራልም ብለዋል። ከ80 በላይ ኢንዱስትሪዎችን የያዘው የዱከም ኢስተርን ኢንዱስትሪያል ፓርክ ከቻይና ከጃንጋ ግዛት የመጡ ባለሀብቶች የተሰማሩበትም ነው። ባለሀብቶቹ ከዱከም እስከ ቢሾፍቱ የኢንዱስትሪ ከተማ ለመገንባት ማዘጋጀታቸውንም አስታውቀዋል። ለዚህም ከ8 እስከ 10 ቢሊዮን ዶላር ወጪ ለማድረግ መዘጋጀታቸውን ተናግረዋል። ዘገባው የሪፖርተራችን አዝመራው ሞሴ ነው። ከተለያዩ የሀገሪቱ ዩኒቨርሲቲዎች በከፍተኛ ማዕረግ የተመረቁ ተማሪዎች የተጀመረውን ለውጥና መነቃቃት ለማስቀጠል በሚሰማሩበት የሙያ ዘርፍ ውጤት በማስመዝገብ ረገድ ጉልህ ሚና ሊጫወቱ እንደሚገባ ተገለጸ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚልና የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በተገኙበት በከፍተኛ ማዕረግ ለተመረቁ ተማሪዎች የሁለቱ ምክር ቤቶች የአሰራር ስርዓትና የስልጣን ተግባራቸውን በተመለከተ ገለጻ ተደርጎላቸዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል በውይይቱ ወቅት የድህነት ካባን አውልቆ ለመጣል በሚደረገው ርብርብ የከፍተኛ ትምህርት ምሩቃን ተማሪዎች አእምሯዊ ብቃት ወሳኝ ሚና እንደሚጫወት አብራርተዋል። የማዕረግ ተመራቂዎቹ በበኩላቸው ምክር ቤቶች የተሰጣቸውን ስልጣንና ኃላፊነት ተጠቅመው በአገሪቱ አንዳንድ አካባቢዎች የሚስተዋሉ ግጭቶችን፣ ከህዝቡ የሚነሱ የወሰን ማካለልና የማንነት ጥያቄዎችን እንደዚሁም የትምህርት ጥራትና የግብዓት አቅርቦትን ትኩረት ሰጥተው ሊፈትሹ እንደሚገባም ገልጿል። የማዕረግ ተመራቂዎቹ አያይዘውም በተለያዩ የስልጣን እርከን ላይ የሚገኙ ከፍተኛ አመራሮች ሙያዊ ብቃትና አፈጻጸማቸው መታየት እንዳለበት በውይይቱ ላይ አንስተዋል። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በበኩላቸው በተለያዩ የአገሪቱ አካባቢዎች ለተነሱት ግጭቶችና አለመግባባቶች መንስኤው በየደረጃው ያሉ አመራሮች ላይ የሚነሱ ጥያቄዎችን በወቅቱ መፍታት አለመቻላቸውና የቁርጠኝነት ማነስ መሆኑን ተናግሯል። ወይዘሮ ኬሪያ ኢብራሂም የሚስተዋሉ ዘርፈ ብዙ ችግሮችን በዘላቂነት ለመፍታት ምክር ቤቱ የአጭርና የረዥም ጊዜ እቅዶችን አውጥቶ ለመተግበር በዝግጅት ላይ እንደሚገኝም አስረድተዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከ50 ዩኒቨርሲቲዎች ከተውጣጡ 3175 መምህራን ጋር ውይይት አደረጉ። ከ50 ዩኒቨርሲቲዎች ከተውጣጡ መምህራን ጋር በጠቅላይ ሚኒስትሩ የመሰብሰቢያ አዳራሽ በተካሄደው ውይይት ከተሳታፊዎች በርካታ ጥያቄዎች ለጠቅላይ ሚኒስትሩ ቀርበውላቸዋል። የትምህርት ጥራት፣ ሀገራዊ አንድነት፣ ስለ ሀገሪቱ ወቅታዊ ሁኔታ፣ ብልሹ አሰራርና ሙስና፣ አጠቃላይ የትምህርት ፖሊሲ፣ ብቃትና ስነ ምግባር ያለው ዜጋ ስለማፍራት እንዲሁም ጥናትና ምርምር ላይ ላተኮሩ ጥያቄዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ሰጥቷል። ከዚህ ቀደም ተገቢ ባልሆነ መንገድ ከአዲስ አበባ ዩኒቨርሲቲ ተባረው የነበሩ መምህራን ወደ ስራቸው መመለስ እንደሚችሉም ተናግሯል። በትምህርት ተቋማት ውስጥ ያሉ ብልሹ አሰራሮችና በፖለቲካ አመለካከትና በሌሎች ምክንያቶች አድሏዊ አሰራሮች እንደሚስተካከሉም በመድረኩ ላይ ተመልክቷል። መንግስት የትምህርት ጥራትን ለማረጋገጥ በከፍተኛ ተነሳሽነት እየሰራ እንደሆነና ወደፊትም ይኸው ተጠናክሮ እንደሚቀጥል ተናግረዋል። መረጃው ከጠቅላይ ሚኒስትሩ ጽሕፈት ቤት ኃላፊ አቶ ፍጹም አረጋ ትዊተር ገጽ ላይ ነው የተገኘው።
የባህር ዳር ማረሚያ ቤት ታራሚዎች ከባድ የአካልና የስነ ልቦና ጉዳት እንደደረሰባቸው ተናገሩ። የሕግ ታራሚዎች በቅድመ ምርመራ ወቅትም ሆነ በማረሚያ ቤት ውስጥ ጉዳት ያደረሱባቸው ግለሰቦች ተጠያቂ እንዲሆኑም ጠይቀዋል። የባህር ዳር ማረሚያ ቤት መምሪያ በበኩሉ የታራሚዎች አያያዝ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ገልጾ በቀጣይ መስተካከል የሚገባቸው ጉዳዮች እንደሚስተካከሉ ገልጿል። ስመኘው ይርዳው ተጨማሪውን ያቀርበዋል።
በአማራ ክልል ከሚገኙ 30 ማረሚያ ቤቶች መካከል ከፍተኛ የታራሚዎች ቁጥር ያለው የባህር ዳር የዞን ማረሚያ ቤት ለ2000 ታራሚዎች የእርምትና የጥበቃ አገልግሎትን ይሰጣል። እነዚህ ታራሚዎች በተለይ በቅድመ ምርመራ ወቅት የከፋ በደል ደርሶብናል፣ የማይሽር የአካልና የስነ ልቦና ስብራትም ጥሎብን ያለፉ ኢሰብአዊ ድርጊቶች ተፈጽመውብናል ይላሉ።
የሰው ልጅ እንደ እባብ እየተሳበ በዱላ ውሃ እየተርከፈከፈ የሚገረፍበት ሰዓት ነበርን። እኔ በበኩሌ ሽንት ቤት ውስጥ ለአንድ ሰዓት ተኩል ሽንት ቤት ውስጥ ገብቻለሁ። ሽንት ቤት ውስጥ ማለት ነው። ከማረሚያ ቤት ቅጥር ግቢ ውጭ አውጥቶ አምስት ነን ስድስት ሰዎች ሽንት ቤት ውስጥ ለአንድ ሰዓት ተኩል ኃላፊው እዛ ሽንት ቤት ቦታ ላይ ሳንቲም ቢወድቅበት በእጁ ማንሳት የሚጸየፈው ቦታ ላይ እኛን ከነ ልብሳችን ከቶ።
ከውጭ እኔ አጥፍቼ ደበደብክ ተብዬ ልመጣ እችላለሁ እዚህ ግቢ ላይ። አንድ ፖሊስ የማረሚያ አባል ግን ውሃ እያርከፈከፈ ወጣት ነው ወጥቶ ሊሰራ አካሉ ሙሉ አካል ይዞ ገብቶ አካሉ የሚጎልበት እንዳንናገር መፍራት፣ ትጫናለህ ትባላለህ፣ ዘመድ የሌለው ትባላለህ። ይሄ መብት አሁን እኛ በቲቪ እንዳየነው የሌላን መብቶች ስላየነው አሁን ደፍረን እንደዚህ ለመናገርም ብሶታችን የቻልን።
ከኛ ጋር የተደበደቡ ሰዎች አሉ። በኤሌክትሪክ የተጠበሱ ሰዎች አሉ። በሜጫ ወረዳ ሄደን ማለት ነው።
27 ሰዎች ቤት ውስጥ እንደተኛን ህዳር 25 ቀን ይኸው ለፍትህ ሁሉ አቅርበናል። 27 ሰዎች በተኛንበት አገር አማን ተብሎ መሳሪያ ተይዞ የሚጠበቅበት ቦታ ላይ ጠዋት ከፍተው እንደተኛን ራቁታችንን፣ ነርቭ በሽተኛ ነኝ፣ ዲስክ በሽተኛ ነኝ፣ የ70 ዓመት የ80 ዓመት አዛውንት አለ። ተደበደብን። እባካችሁ ተውን፣ ምን አጠፋን? ማንም ኃላፊዎቹ አዘውናል፣ አሳውቀናል በለው እየተባለ ማለት ነው።
የእርምት ጊዜያችን አጠናቀን ስንወጣ የበደልነውን ዜጋና ማህበረሰብ ለመካስ የመብት ጥሰቶቹ ሙሉ በሙሉ ሊቆሙ፣ መሰረታዊ ፍላጎቶቻችንም ሊሟሉልን ይገባል ብለዋል።
ጨለማ ቤቱ አሁን ወር አይሆነውም በሩ ከተገነጠለ፣ በሩ ተገንጥሎ መኖሪያ ቤት አስመስለውታል። አሁን ይኸው ማየት ትችላለህ። ሄደ ምኝታችን ቤት ገብተህ ምኝታ ችፑዱ የተሸነቆረ ነው። አንድ አልጋ ላይ ሁለት ሰው ተደርቦ ይተኛል።
ለስራ መጠህ ስራ ልስራ ብለህ መጠህ በአካፋ የምትደበደብበት ማረሚያ ቤት እኮ ነው አለ ደብዳቤውም። አሁን ይባስ ብለው እንዲያውም አሁን ጥበቃ ክፍል አስተባባሪ አድርገው ሹመውታል አሉ። በአካፋ እየመታ ሰውን ልጁን እግሩን ሰብሮት ያው የተሰበረው ልጅ እሱ ትለህ ከኋላ በፌሮ ብረት እግሩን ሰብሮት ይባስ ብሎ አሁን ምን አድርጎታል ደግሞ ጥበቃ ክፍል አስተባባሪ ነገ ሊገለን ማለት ነው። ዙሮ ዙሮ አሁን እኔ እናገራለሁ። ይሄን የምንናገረውን ማታ ላይ እናንተ እርምጃ ሊወሰድብን ይችላል። አሁን ተናገራችሁ ተብለን በኋላ ምን እንደሚደረግ እኛ ነን የምናውቀው። አለ ከኋላችን እኮ ሲቪል ለብሰው የሚከተሉን ፖሊሶች አሉ። ማን ምን ይናገራል ነው ግን እንናገራለን። አሁን ይኸው ከኋላ ፖሊስ ነው ሲቪል ለብሶ የቆመ እሱ ራሱ።
በግለሰብ ደረጃ የሚፈጸሙ ግድፈቶች አሉ። እኛ ጋር እርምጃ የወሰድንባቸው የምናርማቸው፣ ሌሎች ማረሚያ ቤቶች ላይ በዜና ስንሰማ በጣም የምናዝን፣ እንዲህ አይነት ድርጊት ፈጽሞ ተቋማችን ላይም እንዳይሰራ ጥረት የምናደርግ የምናስተምርበት ሁኔታ ነው ያለው። በተጨባጭ እንደዚህ አይነት ከባድ የጭካኔ የሆነ አያያዝ ችግሮች የሉም። ጨለማ ቤት የሚባል የለንም። እኛ ጋር ያለን ለጊዜው ማግለያ ቤት ነው ያለን። ማግለያ ቤት ማለት በታራሚዎች መተዳደሪያ ደንብ ክልል መስተዳደር ምክር ቤት ባወጣው የታራሚዎች መተዳደሪያ ደንብ ቁጥር 26/1997 መሰረት ታራሚዎች ግጭት ሲፈጥሩ፣ ሌሎች ላይ ሁከት ሲፈጥሩ የመግደል ሙከራ የሚያደርጉ አሉ፣ ለመበቀል ጥረት የሚያደርጉ አሉ፣ በፖሊሶቻችን ላይ እርምጃ ለመውሰድ ጥረት የሚያደርጉ አሉ። እነሱን ለማግለል የምንጠቀምበት የቀን ማቆያ እስኪረጋጉ ድረስ ማቆያ class ነው ያለን። የቀን ማቆያ ነው። አንድም ቀን አሳድረንበት አናቅም።
ለኢቲቪ ስመኘው ይርዳው፣